እቺ መጣ፣ አይ እኛም እኮ ሙስሊም ነበርን፣ ዲናችን የለቀቅነው እኮ በስንዴና በዘይት ነው፣ ዱቄት እየሰጡ፣ ዘይት እየሰጡ፣ ሞዴስ እየሰጡ ነው እንደዚህ የሆኑ፣ በዚህ ምክንያት ነው ችግር ላይ የወደቅነው እና ምን ታደርግልኛለሽ፣ ምን ትረጂኛለሽ አለች።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ቆያችሁ? ዛሬ እንግዲህ ኢድ ነው። ኢዱን በፍቅር በሰላም በጤና እያሳለፋችሁ ነው ብዬ ተስፋ አደርጋለሁኝ። ሁልጊዜም ኢዱ የሰላም የፍቅር የደስታ ያደርግላችሁ። መግቢያ ላይ ያለውን voice እንደሰማችሁት በደቡብ ክልል በማዕከላዊ ኢትዮጵያ የሚገኙ ሙስሊም እህት ወንድሞቻችን በጴንጤዎች በፕሮቴስታንቶች አማካኝነት የሰቆቃ ህይወትን እንደሚመሩ ታውቃላችሁ። ከአሁን በፊት የወጡ መረጃዎች እንደሚያሳየው ከሆነ በማዕከላዊ ኢትዮጵያ የሚገኙ ሙስሊሞች even የመቃብር ቦታ የላቸውም። ሬሳችሁን ጅብ ይብላው አሞራ ይብላው መቅበር አትችሉም፣ መሬቱን የክርስቶስ ደም ፈሶበታል እያሉ ጴንጤዎች እነዛ ሙስሊሞችን ያሳድዷቸዋል። ይህን ቪዲዮ የሰራሁት ዛሬ አረፋ ስለሆነ ለአረፋ ለኢድ፣ ለኢድ አልአድሃም ሆነ ለኢድ አልፈጥር እርድ ማረድ አይችሉም ሙስሊሞች። ሙስሊሞች ጣዖት አምላኪዎች ናችሁ፣ የምታርዱት ለጣዖት ነው፣ የጣዖት እርድ እዚህ የጴንጤ ሀገር ላይ ማፍሰስ አይቻልም እያሉ እርድ አያሳርዱም። ታውቃላችሁ? ኢትዮጵያ ውስጥ እንደዚህ አይነት ታሪክ እንዳለ፣ ጴንጤዎች እንደዚህ እንደሚያደርጉ ታውቃላችሁ? እርድ አናሳርድም፣ የበዓል እርድ አናሳርድም እንደሚሉ እኔ እኮ ግርም ይለኛል። ኢትዮጵያ ውስጥ የህግ በላይነት አለ፣ ህግ አለ፣ ሁሉም መብቱ እኩል ይከበርለታል የሚባለው ውሸት ነው። እንግዲህ እኛ ድሮ የምናውቀው አማራ ክልል ያሉ ሙስሊሞች በኦርቶዶክስ አማካኝነት ለምሳሌ ላሊበላ ላይ አንድ ሙስሊም ለበዓል እርድ ማረድ አይችልም፣ የመቃብር ቦታ የለውም። ትግራይ ክልል ትግራይ ክልል የተቀደሰ የኦርቶዶክስ ሀገር ነው በሚባል መስጊድ መስራት አይችሉም፣ አክሱም ላይ አይደለም። ይሄ ሳይሆን የሚገርማችሁ አሁን ላይ ጴንጤዎች በደቡብ ክልል ሙስሊሙን ሰላም እየነሱት ሰላም እያሳጡት ነው። ሁላችሁም የምታውቁት ታሪክ የሀዲያና የከምባታ ብሔር ብሔረሰብ ከ30ና ከ40 ዓመት በፊት ሙሉ ለሙሉ ሙስሊም ነበረ። ነገር ግን የኢትዮጵያ ሙስሊሞች አባት እንደሌላቸው ካጠናች በኋላ የፕሮቴስታንት ቤተ ክርስቲያን ስንዴና ዱቄቷን ጭና በመሄድ በስንዴ በዱቄት በተለያየ ጥቅማ ጥቅም ተተኪ የከምባታና የሀዲያ ሙስሊም ትውልድን ከሰረቀች በኋላ የቀሩትን አረጋውያን እያሳደደቻቸው ነው። እንግዲህ voice ኡ ላይ እንደሰማችሁ ስንዴ ይሰጡናል፣ ዱቄት ይሰጡናል፣ even እንኳን ሞዴስ ሳይቀር እየሰጡ ነው የሚያከፍሩን፣ ጴንጤ የሚያደርጉት ማለት ነው። አስባችሁታል? ሞዴስ ብሎ ማለት እንግዲህ የቆሻሻ መጥረጊያ፣ ልክ በሶፍት ቆሻሻ እንደምንጠርገው ሁሉ ሞዴስም የቆሻሻ መጥረጊያ ነው። በቆሻሻ መጥረጊያ ሰውን ሃይማኖት ማስቀየር ማለት ምን ማለት ነው? እኔ በፕሮቴስታንቲዝም ideology በፈጣሪ መኖር አያምኑም ብዬ ነበር የማምነው። በተጨማሪም በሰብአዊነት እንደማያምኑ ነው የተረዳሁት። ለማንኛውም የህግ በላይነት ይከበር። ማንም ሰው የፈለገውን እምነት ማመን የፈለገውን እርድ ማረድ ይችላል። አትረዱ እያላችሁ አታሳዱ። ጴንጤዎች ስርዓት ያዙ። ለሀዲያ ልጆች የማስተላልፈው ምንድን ነው? ማህበረሰባችሁን አስተምሩ። ድሃ ከሆኑ እርዳቸው። ለምሳሌ በሬ የሌለው ገበሬ ካለ የሚያርስበት መሬቱን አርሶ የሚጠቀም እንዲሆን አስተምሯቸው። ልጆቻቸውን ትምህርት እንዲያስተምሩ እንዲሰለጥኑ አስተምሯቸው። ሙስሊሙ ኋላ ቀር ነው። Okay፣ እስልምናን ትታችሁ ጴንጤ ስትሆኑ የሰለጠናችሁ ትሆናላችሁ እያሉ ነው የሚቀጥፏቸው ጴንጤዎች ማለት ነው። እንግዲህ መሬት እያላቸው ነው ለድህነት የሚዳረጉት። ፕሮቴስታንቲዝም ሙስሊሙን ምንድን ነው የሚያደርጉት? ዲሞ የራስን ንብረት እንዳትጠቀም፣ የራስን መሬት እንዳትጠቀም። እንግዲህ እነዚህ አብዛኞቹ ገበሬዎች ናቸው፣ መሬት አላቸው። መሬታቸውን አርሰው መጠቀም እየቻሉ ነው እንግዲህ ጴንጤዎች እንደዚህ የሚያደርጓቸው ማለት ነው። ስለዚህ አጠቃላይ ለሀዲያና ለከምባታ ልጆች የማስተላልፈው ምንድን ነው? ድሆችን እርዱ፣ ተጠያየቁ። የሚገርማችሁ አንድ የምጨምርላችሁ የሆነ በቃ አጥስ ብትል የምትሞት በግ በቃ አለ አይደለ በሽተኛ በግ ከሲታ በግ አምጥተው ይሰጧቸዋል። አርዳችሁ ስጋ ብሉ። ሙስሊሞች እኮ አይረዷችሁም፣ እኛ ጴንጤዎች ስለሆን እንረዳችኋለን። የሚረዳን ሰው ሃይማኖት ተከተሉ እያሉ በሙስሊሙ ላይ ራሱ በወንድማማችነት ላይ ራሱ ፕሮፓጋንዳ የሚሰሩ። በእርግጥ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ እናትና ልጅን፣ አማትና ምራትን፣ አባትና ልጅን፣ ቤተሰብን ልለያይ ነው የመጣሁት፣ ሰላማቸው ልነሳ ነው የመጣሁት ያለውን ነው በተግባር እየሰሩ ያሉት። ለማንኛውም ቪዲዮውን share አድርጉልኝ፣ በተለይ ለሀዲያ ልጆች፣ በተለይም ባድዋቾ የሚባል አካባቢ እርድ አናሳርድም፣ ሙስሊም ጠንቋይ ነው፣ ለጥንቁልና ነው የምታርዱት እያሉ የሚያሳድዱ ናቸው። እንግዲህ የጴንጤዎችን ጉድ ተመልከቱ።